በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን።
ክቡር አባታችን መልአከ አርያም ቆሞስ አባ ኃይለ ሚካኤል፣ የደብራችን አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር እግዚአብሔር ይመስገን።
እንደምን ከረማችሁ? እንደ ኃጢአታችን ብዛት እንደ በደላችን ክፋት ሳይመለከት የቸርነቱን ስራ እየሰራልን ለዚህ ሰዓት ያበቃን አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁንልን።
አሜን።
እንኳን ለስሉስ ቅዱስ በዓል አደረሰን አደረሳችሁ።
እንኳን አብሮ አደረሰን።
እንዲሁም ደግሞ ዛሬ ታላቅ በዓል ነው። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ የግዝረት በዓል ብለን የምናስብበት ዕለት ነው። ስምንተኛው ቀን ብለን የምናስብበት ዕለት ነው። አምላካችን እግዚአብሔር ሁላችንም ከበዓሉ በረከት እንዲያሳትፈን ቅዱስ ፈቃዱ ይሆንልን።
አሜን።
ላለን ሰዓት መማማሪያ ርዕስ የምናደርገው ስማችንን እናስጠራው አሉ። ስማችንን እናስጠራው አሉ። ኦሪት ዘፍጥረት ምዕራፍ 11 ቁጥር 5 ላይ የምናገኘው ቃል ነው። እንግዲህ በዘፍጥረት ታሪኮች ውስጥ የምናገኛቸው ዋና ዋና ታሪኮች እናገኛለን። ከምናገኛቸው ታሪኮች መካከል አንዱ የሆነው ዛሬ በዓሉን የምናከብረው ታላቁ በዓላችንን የምናከብርበትን ምክንያት ነው። በዚህ በዓል ላይ ምን ተከናወነ? እኛስ ምን እንማራለን? የነበረው ሕይወት ምን ነበረ? ዛሬስ በዘመናችን ላለነው ሰዎች የሚያስተላልፍልን መልእክት ምንድን ነው ብለን እንድናስተውል ያስፈልጋል። ታሪኩ በየዓመቱ ይነገራል። በየዓመቱ ቤተ ክርስቲያን ታስተምራለች። በዓሉ በሰፊ ሁኔታ ትምህርቱ ይሰጣል። በዓሉ ይከበራል። የስሉስ ቅዱስ በዓል በሚከበርበት በሀገራችን በኢትዮጵያም በመላው ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት ስፍራ ሁሉ የዛሬው ዕለት ወይም ጥር 7 በዓሉ በደመቀ ሁኔታ ይከበራል። እንግዲህ በዚህ በምዕራፍ ላይ የምናገኘው ታሪኩ የተፈጸመበት ስፍራ በሰናዖር ምድር የነበሩ የተጓዙ ስደተኞች የነበሩ ሰዎች የሰሩት ስራ ያደረጉት ነገር ምን እንደሆነ ነው። ሕንፃ ሰናዖር ገነቡ ይላል። ወደ ላይ ከፍ የሚል እጅግ በጣም ሩቅ የሆነ 5432 ክንድ ከሁለት ስንዝር ያለው ከፍ ያለ ሕንፃ እንደገነቡ ከኦሪት ዘፍጥረት የተከፈለ የሆነው መጽሐፈ ኩፋሌያችን በስፋት ይነግረናል። መጽሐፈ ኩፋሌ ማለት ከኦሪት ከዘፍጥረት የተከፈለ ማለት ነው፣ የቀረ ማለት ነው። በስፋት ስለ ታሪኩ ያብራራልናል። በኦሪት ዘፍጥረት በምዕራፍ 11 ላይ የማናገኘውን ታሪክ በበለጠ በመጽሐፈ ኩፋሌ ላይ ምን እንደተደረገ ምን እንደሆነ ይገልጽልናል። ከዚህ አንጻር በባቢሎን ወይም በሰናዖር ምድር አግኝተው ተሰደው የነበሩ ሰዎች ሁሉ በአንድ ቋንቋና በአንድ ንግግር ዓለም የነበረችበት ጊዜ እንደነበረ ቅዱስ መጽሐፍ ይነግረናል። ስንት ቋንቋ? አንድ ቋንቋ፣ አንድ ንግግር። ንግግሩ አንድ ነው፣ ቋንቋው አንድ ነው። እንደ ዛሬው ዘመን አልሆነም። በአንድ ቋንቋ በአንድ ንግግር የነበረበት ዘመን እንደሆነ ቅዱስ መጽሐፍ ይነግረናል። ምዕራፍ 11 ቁጥር 1 ላይ ምድር ሁሉ በአንድ ቋንቋና በአንድ ንግግር ነበረች ይላል። ምድር ሁሉ። ስለዚህ ይሄ ታሪክ እንዲከናወን ምክንያት የሆነበት አብይ ነገር በኦሪት ዘፍጥረት በምዕራፍ 6 ላይ ያለው ታሪክ ነው። ሁላችሁም እንደምታውቁት በኖህ ዘመን ይኖሩ የነበሩ ሕዝቦች በምድር ላይ ክፋት ስለሰሩ፣ ኃጢአታቸው ከፍ እያለ ስለመጣ፣ እግዚአብሔርም ስለቀጣቸው ከሰማይ የሚያቃጥል ከሰማይ የንፍር ውሃ ልኮ ኖህና ቤተሰቦቹ በመርከብ ይኖሩ የነበሩ 8 ነፍሳት ብቻ ሲድኑ ሲተርፉ ሌላው ህብረተሰብ ጠቅላላ ጠፍቷል። እግዚአብሔር ሲያጠፋ ሳይመክር አይጠፋም፣ ሳይገስጽ ሳያስተምር አያጠፋም። ለምን? ምክንያት ስለሚፈልግ። በኖህ ዘመን ህዝቡን ኖህ እንዲያስተምር እሱ መርከብ እንዲሰራ የመርከቡ ቁመት የመርከቡ በውስጡ ያለው ስፍራ ምን ያህል እንደሚሆን በውስጡ 3 ቦታዎች እንዲኖሩት ቁመቱ ይህን ያህል ክንድ እንዲሆን ብሎ እግዚአብሔር ራሱ አዘጋጅቶ ኖህን ነግሮታል። ኖህን ለህዝቡ ጠቅላላ መልእክት አስተላልፏል። እግዚአብሔር 120 ዘመን ሰጥቶናል። ስለዚህ በ120ው ዘመን ውስጥ መርከብ መስራት አለብን። ከንፍር ውሃ እንድንድን እንድንተርፍ መርከብ መስራት አለብን ብሎ አለ ይላል። አብዛኛው ሰው ግን በኖህ ላይ ቀለደ፣ በኖህ ላይ አሾፈ። አንተ ብቻህን ስለምትሆን መርከቡን ጀምረው፣ እኛ 100ውን ዘመን እንደፈለግን ሆነን 20 ዘመን ሲቀረን መርከቡን እንሰራለን አሉ። በእግዚአብሔር ፊት አንድ ቀን እንደ 1000 ዘመን ነው። 1000 ዘመን ደግሞ እንደ አንድ ቀን ነው። ብዙዎቻችን እድሜያችንን በእኛ ላይ ሕይወታችንን በእኛ ላይ እንዳደረግነው አድርገን እናስባለን። ብዙ ሕይወታችንን ይዞብን የሚሄደው ይሄው እሳቤ ነው። መቼ እንደምንጠራ አናውቅም። በኖህ ዘመን የነበሩ ሕዝቦች መርከቡን መስራት ስላልቻሉ ኖህና ቤተሰቦቹ 8 ነፍሳት በመርከቡ ውስጥ ሆነው ተረፉ። ያቺ መርከብ የቤተ ክርስቲያን ምሳሌ ናት። በንፍር ውሃ ዓለም ሁሉ ጠፋ። ስለዚህ አራራት የምትባል ተራራ ላይ መርከቧ፣ ትልቁ ተራራ አራራት ነው። በዛ አራራት በሚባለው ተራራ ላይ መርከቧ አረፈች። ያ ይወርድ የነበረው ከላይ ይወርድ የነበረው የሚያንገበግብ እሳት ያለበት ውሃ ቆመ። ይሄ ታሪክ ለዚህ አሁን ሰናዖር ላሉት የሰናዖርን ሕንፃ ለመገንባት እንዲህ አይነት ታሪክ ቢደገምብን ማምለጫ የሚሆነን ሕንፃ መስራት አለብን ብለው አለሙ። እግዚአብሔርን ሊያታልሉ፣ እግዚአብሔርን ሊቀድሙ። ስለዚህ ተራራው እንዳተረፋት ሁሉ የኖህ መርከብን እኛም ደግሞ ስማችንን የምናስጠራበት ከፍ ያለ ወደ ላይ የሆነ እንደነገርኳችሁ ቁመቱ 5432 ከሁለት ስንዝር የሆነ ሕንፃ ሰሩ፣ እየገነቡ ጭቃ እያቦኩ ጡብ እየሰሩ ሕንፃ ሰሩ። ያ እንዳውም በመጽሐፈ ኩፋሌ ላይ እንደሚነግረን ከውሃ ውስጥ የሚያወጡት ጭቃ እንደ ድንጋይ እየሆነላቸው ይሰሩት ነበረ፣ ይገነባላቸው ነበረ።
ነበሩ። ከዚህ በላይ ደግሞ ከላይ ሆኖ ያጠፋን፣ በንፍር ውሃ ያቃጠለን፣ ትውልዱን ያጠፋብን
እግዚአብሔር የሚባል አለ፣ በሰማይ ያለ፣ እሱንም ደግሞ ጠጋ ብለነው ልናጠፋው ይገባል ብለው የትዕቢት የኩራት መንፈስ ተነሳባቸው። ስማቸውን ለማስጠራት ብቻ ሳይሆን በሰማይ ያለውን እግዚአብሔርን ለመዋጋት፣ ድል ለማድረግ፣ ለማሸነፍ።
ስለዚህ ወደ ሕንፃው በወጡ ሰዓት ላይ ወደ እግዚአብሔር የቀረቡ መስሏቸው
ጦር እየሰበቁ ይልኩ ነበረ ሊወጉት እግዚአብሔርን። አሁን አብን ወጋን፣ ወልድን ወጋን፣ መንፈስ ቅዱስን ወጋን እያሉ ወደ ላይ ጦር እየሰበቁ ይልኩ ነበረ። ሴጣንም ለወዳጆቹ ቅርብ ነውና ደም እያደረገ ይልክላቸው ነበረ።
በላኩት ጦር ላይ፣ በሰበቁት ጦር ላይ ደም እየቀባ ይልክላቸው ነበር። አሁን አብን ወጋን፣ አሁን ወልድን ወጋን፣ አሁን መንፈስ ቅዱስን ወጋን፣ እግዚአብሔርን ገደልነው
እንዲሉ አድርጓቸው ነበረ። ያን ጊዜ ምድር ሁሉ በአንድ ቋንቋ ነበረች። የሰው ክፋት ሲበዛ
እግዚአብሔርንም ለመገዳደር ከፍ ሲል
እግዚአብሔር እንዲህ አለ፣ ስሉስ ቅዱስ እንዲህ አሉ፣ የዓለም ፈጣሪ እንዲህ አለ፣ ኑ እንውረድ፣ አንዱም የአንዱን ቋንቋ እንዳይሰማ ቋንቋቸውን እንደባልቅ። ያን ጊዜ ቋንቋቸው ተደበላለቀ።
በኃጢአት የመጣ ነው ቋንቋ መደበላለቅ። ቋንቋቸው ሲደበላለቅ መነጋገር ብቻ አይደለም፣ መስማማት አልቻሉም፣ መግባባት አልቻሉም።
ድንጋይ አቀብለኝ ሲል ውሃ ያቀብል ጀመረ። ውሃ አቀብለኝ ሲለው ጭቃ ያቀብል ጀመረ።
ምድር ሁሉ በአንድ ቋንቋ የነበረችዋ ተደበላለቀች። መግባባት አልቻሉም፣ መስማማት አልቻሉም።
በዚህም ይሰሩት ያቀዱት የነበረው ነገር ሁሉ ቆመ።
ግንባቸውም ቆመ። መስራት አልቻሉም። ሊገነቡ አልቻሉም። ሊያንጹ አልቻሉም። ያሰቡትን ሊያከናውኑ አልቻሉም።
ለምን? ስማቸውን ማስጠራት ነው የፈለጉት። ብዙ ጊዜ እኛ ስማችን እንዲጠራ ነው የምንፈልገው። ስማችን ያልተጠራበት፣ ስማችን ያልገባበት ኮሚቴ ኮሚቴ አይደለም። እኛ ያለንበት፣ የእኛ ስም ያለበት ኮሚቴ ግን ይገናል።
ትግሉ ይሄ ነው። ሀገር የምትፈርሰው እኔ ብቻ ያለሁበት የሚል ድምዳሜ ላይ ሲደረስ ነው። እኔ ብቻ፣ እኛ ያልነው፣ እኔ ያልኩት
የሚል እሳቤ፣ ሌላው የሚነካው ኃጢአት፣ ሌላው የሚያደርገው በደል፣ እኛ ስናደርገው ጽድቅ።
ስማችንን እናስጠራ አሉ። ከላይ ያለውን እግዚአብሔርን የሚረሳበት፣ የእነሱ ስም ከፍ ከፍ የሚልበት።
የብዙዎቻችን ትግል ስማችንን ማስጠራት ነው። ይሄ ህንፃ ሰርተው ህንፃውን ገንብተው ከፍ አድርገው ስማቸውን ለማስጠራት በጣሩበት ሰዓት ላይ ቋንቋቸው ተደበላለቀ። መግባባት አልችላሉ፣ መስማማት አልችላሉ። እግዚአብሔር ከእኛ ጋር ካልሆነ መስማማት አንችልም። በምንነጋገረው ንግግር መግባባት አንችልም።
በምልክትም ቋንቋ እንበል፣ በምንነጋገረው ቋንቋ እንበል፣ እግዚአብሔር በመካከላችን
የሰው ልጅ ስምምነት ውስጥ ሊደርስ አይችልም። ስምምነታችን እግዚአብሔር ነው። ስለዚህ በሰናዖር ግንብ ገንብተው ጥፋት መጣባቸው፣ ቁጣ መጣባቸው፣ ቋንቋቸው ተደበላለቀ። መስማማት አልችላሉ፣ መግባባት አልችላሉ። ቅድመ ዓለም የነበረውን እግዚአብሔርን፣ ዓለም ሳይፈጠር የነበረውን እግዚአብሔርን፣ ሰማያት ሳይዘረጉ የየብስም ፊት ሳይታይ ተብሎ እንደተነገረው ያለውን እግዚአብሔርን ረሱ። ጸባቸው ከእግዚአብሔር ጋር ሆነ። እግዚአብሔርን ለማጥቃት፣ እግዚአብሔርን ለመዋጋት ሆነ።
ዝም ሲላቸው ያላያቸው መሰላቸው። ዝም ሲላቸው ያልሰማቸው መሰላቸው። እግዚአብሔር እነሱ ሳይፈጠሩ፣ አዳምም ሳይፈጠር፣ መላእክትም ሳይፈጠሩ፣ ሰማያትና ምድር ሳይፈጠሩ የነበረ ነው እግዚአብሔር። ክብር ምስጋና ለአምላካችን ይሁን። የማያረጅ የሚያስረጅ፣ የማያልፍ የሚያልፉትን የፈጠረ፣ ዘላለማዊ የሆነ ዘላለማዊ አባት፣ ዘላለማዊ ጌታ፣ ለዘላለም የሚኖር፣ ክብሩ ሁሉ ይህ ነው የማይባል።
እነ ነቢዩ ኢሳይያስ በጥፋት መካከል በነበሩበት ሰዓት ላይ የእግዚአብሔርን ክብር ባየው ጊዜ ደነገጥኩ ይላል።
የእግዚአብሔርን ክብር ባየው ጊዜ ደነገጥኩኝ። በኃጢአት ባለበት ሰዓት ላይ፣ በለምጽ ነዶ ባለበት ሰዓት ላይ ንጉሡ ዖዝያንን ባለመገሰጹ ምክንያት፣ ንጉሡ ዖዝያን ባጠፋበት ሰዓት ላይ ባለመገሰጹ ምክንያት ለምጽ የወጣበት ነቢዩ ኢሳይያስ ንጉሥ ዖዝያን በሞተበት ሰዓት ላይ እግዚአብሔር እንዲህ አለው፣
ሰዎች እኛ ከእግዚአብሔር የምናስቀድመው ማንም ሊኖረን አይገባም። ሰዎች በእያንዳንዳችን ሕይወት ውስጥ የማይገቡበት የለም። ያላገባውን አግባ ይላሉ፣ ያገባውን ውለድ ይላሉ፣ የወለደውን ድገም ይላሉ፣ የደገመውን ሰልስ ይላሉ። በእናንተ በጀት በእናንተ ሕይወት ይገባሉ። ብቻችሁን ስትሆኑ ኩራተኛ ይሏችኋል። ስትርቋቸው ይቀርቧችኋል፣ ስትቀርቧቸው ይርቋችኋል። ሰው እንዲህ ነው ጸባዩ። ሰው
ለሚያደርገው ነገር ምክንያት ይፈልጋል።
ዘጋኝ ይላችኋል፣ ዘጋችኝ ይላችኋል።
ለሚፈልገው ነገር ለሚፈልገው ዓላማ
እናንተን ያስታክካል። እግዚአብሔር እንዲህ አይደለም። እግዚአብሔር ዘላለማዊ አባት ነው።
ንጉሥ ዖዝያንን ባለመገሰጹ ምክንያት ነቢዩ ኢሳይያስ ያየው ራእይ፣ ያየው ትንቢት እንዲህ የሚል ነበረ።
ንጉሡ ዖዝያን በሞተበት ዓመት እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት አለ። አያችሁ፣
በኃጢአት ውስጥ ሁሉ ሆኖ እንኳን እግዚአብሔርን አየ። ከፍ ባለ በረጅም ዙፋን ላይ ተቀምጦ አየሁት። በለምጽ እኮ ከንፈሮቹ ነደዋል።
ይሄ ነው እግዚአብሔር።
የልብሱም ዘርፍ መቅደሱን ሞልቶት ነበረ። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለትም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር።
አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። ይሄን የሚያየው ሰማያዊውን ነው።
በኃጢአት ውስጥ ሆኖ ሰማያዊውን የእግዚአብሔርን ክብር፣ የማያልፈውን የሥላሴን ክብር፣ የስሉስ ቅዱስን መኖሪያ ክብራቸውን፣ ዓለምን በእጃቸው የያዙ፣ ከዓለም ውጭ ሆነው የሚያስተዳድሩ፣ ዓለም ሳይፈጠር የነበሩ፣ ዓለምን አሳልፈው የሚኖሩ፣ በአንድነት በሦስትነት የሚመሰገኑ፣ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ የሚባሉ፣ አንድ ናቸው ሲባሉ ሶስትነት ያላቸው፣ ሶስት ናቸው ሲባሉ አንድነት ያላቸው፣
አንድነታቸው በመለኮት፣ በአገዛዝ፣ በስልጣን፣ በሕልውና ይህን ዓለም በመፍጠር ይህን ዓለም በማሳለፍ፣ ሶስትነታቸው በስም፣ በግብር፣ በአካል
አብ ወልድ መንፈስ ቅዱስ ብለን በስማቸው የምንጠራቸው፣ አካላቸው ደግሞ ለአብ ፍጹም ገጽ ፍጹም መልክ ያለው፣ ለወልድ ፍጹም ገጽ ፍጹም መልክ ያለው፣ ለመንፈስ ቅዱስ ፍጹም ገጽ ፍጹም መልክ ያለው፣
ለእያንዳንዳቸው አካል ያላቸው ግን ደግሞ አንድ የሆኑ፣ አብርሃም፣ ይስሐቅ፣ ያዕቆብ እንደምንለው ሶስት ያይደሉ፣
በአብ አባትነት፣ በወልድ ልጅነት፣ በመንፈስ ቅዱስ ሕይወትነት የሚኖሩ፣ አብ አባት ቢባልም ከወልድና ከመንፈስ ቅዱስ አይቀድምም አያንስም። ወልድ ልጅም ቢባል ከአብና ከመንፈስ ቅዱስ አይቀድምም አያንስም።
መንፈስ ቅዱስም ሰራጺ እስትንፋስ ቢባል ከአብና ከወልድ የማያንስ በዕሪና የሚኖር፣ ተካክለው የሚኖሩ፣ በአንድነት በሦስትነት የሚመሰገኑ፣
ምስጋናቸው ክብር የሆነ፣ ዙፋናቸው ሙሉ የሆነ
ሥላሴ በአንድነት በሦስትነት የሚመሰገኑ፣ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ። ይሄን ክብር አየ።
በዙፋኑ ፊት ቆመው ቅዱሳን መላእክት ክንፋቸውን በሁለት ክንፋቸው ፊታቸውን ሸፍነው፣ በሁለት ክንፋቸው እግሮቻቸውን ሸፍነው፣ በሁለቱ ክንፋቸው ወዲህና ወዲያ እየተራወጹ
ወደ ላይ ብንወጣ ስምህን ጠርተን አመስግነን
ተመራምረን አንደርስብህም፣ ወደ ጥልቁ ወደ ባህር ብንገባም ስምህን ጠርተን ተመራምረን አንደርስብህም እያሉ
ወዲህና ወዲያ እየተራወጹ ያመሰግናሉ። ክብራቸው ይሄ ነው። የዚህን ክብር ጣዕም ነው ማወቅ ያለብን ክርስቲያኖች።
ክብራችን እዛ ደረጃ ነው። በሚያልፈው አይደለም መተረማመስ ያለብን። የሚያልፈው ነገር ላይ ብቻ አይደለም ማተኮር ያለብን፣ ሰማያዊው ላይ፣ ሰማያዊው ቤታችን።
ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ በምዕራፍ 2 ቁጥር 9 ላይ እንዲህ ይለናል። በአንደኛ ቆሮንቶስ መልእክቱ በምዕራፍ 2 ቁጥር 9 ላይ ዓይን ያላየው፣ ጆሮ ያልሰማው፣
በሰው ልብ
ያልታሰበ እግዚአብሔር ለወዳጆቹ ያዘጋጃት መንግሥት፣
የምንገባባት የሥላሴ መንግሥት፣ ዘላለማዊ ናት የምንላት የሥላሴ መንግሥት
ዓይን ያላያት ናት፣ ጆሮ ያልሰማት ናት። እግዚአብሔር ለወዳጆቹ ያዘጋጃት። የሰናዖር ግንብ ስማቸውን ለማስጠራት፣ ከእግዚአብሔር ጋር ለመገዳደር
የንፍር ውሃ በቀስት በምልክት በአንተና በእኔ መካከል ዳግመኛ በንፍር ውሃ ዓለምን እንዳላጠፋ ይሄን ምልክት ሰጥቻለሁ ብሎ ለኖህ ቃል ኪዳን ስለገባ፣ እግዚአብሔርም ለኖህ ቃል ኪዳን የገባለት ኖህ መስዋዕት ሰውቶ ነው።
እግዚአብሔር አሁን ሲቀጣ ዱላ አይቆርጥም፣ ልምጫ አያዘጋጅም። ቋንቋቸውን ደባለቀ፣ መስማማት እንዳይችሉ አደረገ።
በንፍር ውሃ እንዳያጠፋቸው ቃል ኪዳን ገብቷል። ቃል ኪዳኑ ዘላለማዊ ነው። ዛሬም የታመነ ነው። ለቅዱሳኑ የገባው፣ ለኖህ የገባው ቃል ኪዳን
ቋንቋቸው እንደባለቀው፣
መስማማት አልችላሉ፣ መግባባት አልችላሉ። እንዳይወያዩ ሆኑ፣ እንዳይስማሙ ሆኑ።
አሁን እኮ ቋንቋችን ተደበላልቋል። የቱ ላይ ነው ስምምነታችን?
እንኳን የተለያየ ቋንቋ ተናግረን አንድ ቋንቋ እየተነጋገርን እንኳን መስማማት አልቻለም፣ መግባባት አልቻለም።
ድብልቅልቅ ያለ ነው፣ ማንስማማበት፣ ሁሉ ለዘፈቀዱ ለራሱ ለፈቀደው ሀሳብ ብቻ ቅርብ የሆነውን የሚወስድ የሚነጥቅ፣ ለእኔ የተመቸኝን ሀሳብ ብቻ የምንል።
ለእኛ የተመቸን ከሆነ እናጸድቀዋለን፣ ከፍ እናደርገዋለን። ለእኛ ያልተመቸ ከሆነ እናጠቁረዋለን። ለእኛ የተመቸ ከሆነ መልአክ እንለዋለን። እገሌ እኮ መልአክ ነው። ለእኛ ካልተመቸን ሴጣን እናደርገዋለን። አቤት ክፋቱ እንላለን። አቤት ክፋቱ። አያችሁ፣ እግዚአብሔር እንዲህ አይደለም፣ አይታለልም፣
ዘባችም አይደለም፣ አይዘበትበትም፣ አይቀለልበትም። ሊዘብቱበት ስለፈለጉ ነው። በሰናዖር ስማችንን እናስጠራ፣ የእሱን ስም እናስረሳ፣ ከላይ ንፍር ውሃ አጠፋቸው የሚባለውን ታሪክ እንቀይር።
ያንን አጥፍተን በአዲስ ታሪክ፣ በአዲስ ምዕራፍ፣ በአዲስ ስራ እንጀምር። ብዙ ጊዜ አይታችሁ ከሆነ በሀገርም በቤተ ክርስቲያንም በማህበርም በዕቁብም በምንም በሉ አዲስ ኮሚቴ ሲመረጥ የነበረውን አፍርሶ የነበረውን አካሄዱ የሚሄድ የለም። የነበረውን አፍርሶ በአዲስ መጀመር ነው የሚፈልገው።
ስም ማስጠራት ስለሚፈልግ እያንዳንዱ የሀገርንም ጉዳይ ስትመለከቱ አንዱ የአንዱን እያጠፋ፣ አንዱ የአንዱን መልካም ነገር አለ፣ ክፉ ነገር አለ። በእያንዳንዱ ዘመን ላይ በጎ የተሰሩ ነገሮች እንዳሉ ክፉ የተሰሩትም አሉ።
አሁን እኮ ወደ ኋላ ወደ 100 ዓመት እየተመለስን ሁሉ እየወቀስን ነው፣ እየከሰስን ነው። እዛ ውስጥ መግባት እኮ ያስፈልጋል። የዛሬ 100 ዓመት ወደ ኋላ መለስ ብንል ምን ነበረ? እንደ ዛሬ ቴክኖሎጂ አለ፣ መብራት አለ፣ እስክሪብቶ አለ፣ እርሳስ አለ። እንኳን ሌላውን ተውት፣ ይሄ ስልኩን ዋይፋይውን ምናምን ተውት። ምን ነበረ የዛሬ 100 ዓመት? እዛ ውስጥ እግራችን ብንሰካ፣ ጫማችንን እዛ ውስጥ ብናደርግ እኛ ከዛ የባሰ ሁሉ ልንሰራ እንችላለን።
በዛ ዘመን የነበሩ ሰዎችን አጠፉ ብለን ዛሬ ቴክኖሎጂ ባለበት ዘመን
የምናጠፋው ጥፋት ይበዛል። የተማረ በበዛበት፣ ምሁራን ባሉበት፣ ምሁራን የምንላቸው ሁሉ ጥያቄ ውስጥ እየከተቱ ነው።
የተማሩ የምንላቸው ሁሉ ጥያቄ ውስጥ እየከተቱ ነው። ለምን?
ስም ማስጠራት ላይ ትክል ስለሆኑ።
ሀገር እንደ ሀገር እንድትተርፍ፣ ቤተክርስቲያን እንደ ቤተክርስቲያን እንድትኖር፣ ሕዝብ እንደ ሕዝብ እንዲኖር፣ አማኝ በእምነቱ ጸንቶ እንዲኖር፣ ተከባብሮ እንዲኖር፣ ተዋዶ እንዲኖር፣ ተስማምቶ እንዲኖር
ምሁራን ግብነታቸው ሕዝብ የሚደነበት ነበር መሆን ያለበት። ትግል ስም ማስጠራት፣ ስማችንን እናስጠራ። ወዳጆቼ፣ እንደ ክርስትና ከፍ ብለን ልናየው የሚያስፈልገው ራዕይ አለ። የስሉስ ቅዱስን በዓል ስናከብር የዓለም ጌታ የነበረው ወደፊትም የሚኖረው ዘላለማዊ አባታችን በአዳም ላይ የሕይወት እስትንፋስ እፍ ብሎ የፈጠረ
ሕያውነት እንዲኖረው ያደረገ
እግዚአብሔርን ስናከብር የሥላሴን ነገር ስናነሳ ተነግሮ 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 አያልቅም። ረቂቅ ነው።
እንኳን የሥላሴ ፍጡራን የምንላቸው የእመቤታችን፣ የቅዱሳን መላእክት፣ የሰማዕታቱ፣ የሐዋርያቱ እንኳን አያልቅም።
ሥላሴ ደግሞ ከዛ በላይ ናቸው። ከሁሉ በላይ ሰጪም ነሽም ናቸው። ሕይወት ሰጪም ሕይወትን ወሳጅም ናቸው።
ወደዚህ ዓለም አስመጭም እሳቸው ሥላሴ፣ የሚወስዱም ሥላሴ፣ በኋላም የምንቆመው በሥላሴ ፊት፣ ክብራችን በኋላም የምንቆመው በሥላሴ ፊት ነው። የቅዱሳኑ ምልጃ እንኳን የማያድንበት ሰዓት ይመጣል። የቅዱሳኑ ቃል ኪዳን እንኳን የማያድንበት ሰዓት ይመጣል። በሥላሴ ፊት ብቻ የምንቆምበት ያ ክብር። ስለዚህ ሊያስጨንቀን ሊያሳስበን የሚገባው በሥላሴ ፊት እኔ ምንድን ነኝ? በእግዚአብሔር ፊት እኔ ምንድን ነኝ? ነቢዩ ዳዊት በእግዚአብሔር ፊት እኔ ትቢያ ነኝ፣ ትል ነኝ ነው ያሉት። መዝሙረ ዳዊት መዝሙር 26 ላይ። እና አብርሃም እኔ በሥላሴ ፊት አመድና ትቢያ ነኝ ነው ያሉት። እኛ በሥላሴ ፊት ማን ነን? ምንድን ነን? አሁን በምንጠራበት ስማችን ብቻ እንዳንጠራ፣ አሁን በምንከብርበት ብቻ እንዳንከብር፣ ዘላለማዊው እንዳናጣ ያስፈልጋል። የዮሐንስ ራእይ ምዕራፍ 4 ላይ እንዲህ ይለናል። የዮሐንስ ራእይ ምዕራፍ 4 ቁጥር 4 ላይ በዙፋኑ ዙሪያም 24 ዙፋኖች ነበሩ። በዙፋኑ ላይ ነጭ ልብስ ለብሰው በራሳቸው የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበረ። ከዙፋኑም መብረቅና ድምፅ ነጎድጓድም ይወጣል አለ። ከዛ ዙፋን፣ ከሥላሴ ዙፋን መብረቅና ድምፅ ነጎድጓድም ይወጣል። በዙፋኑም ፊት ሰባት የእሳት መብራቶች ነበሩ። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑ መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ። ፊተኛውም እንስሳ አንበሳ ይመስላል። ሁለተኛውም እንስሳ ጥጃ ይመስላል። ሦስተኛውም እንስሳ የሰው ፊት ነበረው። አራተኛውም እንስሳ የሚበረውን ንስር ይመስላል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አላቸው። በዙሪያቸውም በውስጣቸው ዓይኖቻቸው ሞልተውባቸው ይላል። ቅዱስ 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 የነበረውና የሚመጣው ሁሉንም የሚገዛ ጌታ ያለው አምላክ እያሉ ቀንና ሌሊት አያርፉም ይላል። ይሄ ነው ክብራችን። ቀንና ሌሊት ሳናልፍ ለማመስገን የምንዘጋጅበት ቅዱስ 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 እግዚአብሔር አሸናፊ ብለን የማይደክም፣ ቅድም እንዳልነው በዓይን ያልታየ በጆሮ ያልተሰማ የእግዚአብሔር መንግሥት፣ በሰናዖር የጠፋው የቋንቋ መደበላለቅ በአዲስ ኪዳን በሐዋርያቱ መንፈስ ቅዱስ መልሶላቸዋል። መግባቢያ እንዲሆን ለሐዋርያቱ 72 ቋንቋ ገለጸላቸው፣ ወንጌል መስማት እንዲችሉ። የማንኛችንም ቋንቋ የእግዚአብሔርን መንግሥት አያስወርሰንም። የማንኛችንም ቋንቋ በእግዚአብሔር ፊት ከፍ ያለ አይደለም። የአንደኛችን ቋንቋ ከአንደኛችን የሚበልጥ አይደለም። የአንደኛችን ቋንቋ ከአንደኛችን የሚያንስም አይደለም። ሁሉ በአንድ ቋንቋ ነበረ እንደተባለው በአዲስ ኪዳን ለሐዋርያቱ መንፈስ ቅዱስ በወረደበት ዕለት፣ መንፈስ ቅዱስ በወረደበት ዕለት 72 ቋንቋ እንዲገለጽላቸው ሆኗል። ቋንቋ የኃጢአት መደበላለቂያ እንደሆነ ሁሉ በአዲስ ኪዳን ደግሞ መግባቢያ እንዲሆን፣ የድህነት መንገድ መስፋፊያ እንዲሆን ተደርጓል። ስለዚህ ክርስቲያኖች አሁን የሚያለያየን ይሄ ነው። እኔ ቋንቋ ይበልጣል፣ እኔ እበልጣለሁ፣ የራስን ከፍ ማድረግ ትዕቢት ነው። ይሄ ራስን ከፍ ማድረግ፣ ሌላውን አሳንሶ ማየት፣ ይሄ ትዕቢት ነው። የመጣብን በኃጢአት ብቻ ሳይሆን ለጸጋም እንደመጣልን ማወቅ ያስፈልጋል። ስለዚህ
ከፍ ብለን የሥላሴን ልጅነት፣ የሥላሴን ክብር፣ የሥላሴን ጸጋ ለማግኘት ከፍ ወዳለው አእምሮ መድረስ ያስፈልጋል። ሐሳባችንን ልዕልና ወዳለው ወደ ሰማያዊ አምላክ እንድንጠጋ ስሉስ ቅዱስ በዛሬው ዕለት የሰናዖርን ግንብ አጥፍተዋል። ያ የገነቡት ግንብ ይላል፣ የገነቡት ግንብ የፈረሰው በነፋስ ነው። በነፋስ ፈረሰ ይላል። መጽሐፈ ኩፋሌ አንብቡት። መጽሐፈ ኩፋሌ ምዕራፍ 10 ላይ በታሪኩን በደንብ ታገኛላችሁ። መጽሐፈ ኩፋሌ ምዕራፍ 10 ላይ እግዚአብሔርም ይላል ቁጥር 16 ላይ እግዚአብሔርም ታላቅ ነፋስ አምጥቶ ግንባቸውን በምድር ላይ ገለበጠ። እነሆም እርሱ በሰናዖር አገር በባቢሎን በአሦር አገር መካከል ነው። ስሟም ድቀት አላት ይላል። ድቀት ማለት ውድቀት ማለት ነው። ያ ያሰቡት ስማችንን እናስጠራበታለን ያሉት የገነቡት ሕንፃ ነፋስ መጥቶ ገለበጠባቸው። ስሙ ድቀት ሆነ፣ ጥፋት ሆነ። ስለዚህ ክርስቲያኖች ልናስብበት የሚገባው ጉዳይ ሰማያዊው ርስታችን፣ ሰማያዊው ቤታችን ያንን እንዳናጣ ያስፈልጋል። የሥላሴን መንበር እንድናገኝ፣ በሥላሴ ፊት ክብር እንዲኖረን፣ በቀኝ ለመቆም እንድንችል፣ ከእውነተኞቹ መዝገብ ጋር አብረን መሳተፍ እንድንችል በሕይወት ሆነን መልካም ሥራ ሰርተን ተዋደን ተፋቅረን ተግባብተን ተስማምተን ይቅር ተባብለን የወደድኩትን ውደድ የጠላሁትን ጥላ ክርስትና አይደለም። ክርስትና የሚገለጸው በአኗኗራችን እስመ አንተ ትፈድዮ ለኩሉ በከመ ምግባሩ፣ አንተ ለእያንዳንዱ እንደ ስራው ትከፍላለህ። እኔ ስታረቅ ታረቅ፣ እኔ ስጣላ ተጣላ የሚል መንፈስ የእግዚአብሔር መንፈስ አይደለም። ሰው አስታራቂም ተጣይ መሆን የለበትም። ሰው ከሳሽም ተከሳሽም መሆን የለበትም። ሁለቱንም ከሆነ ችግር አለ። ዘመናችን እየፈጠረ ያለው ይሄ ነው። ተጣይም ይሆናል፣ ተካሳሽም ይሆናል። ገዳይም ይሆናል፣ ተከሳሽም ይሆናል። ስለዚህ እዚህ አይነት ህይወት ውስጥ እንዳንገባ ሰማያዊው ልዕልና ከፍ ወዳለው ወደ እግዚአብሔር ሐሳብ ወደ ዘላለማዊ አባታችን ስማቸው ለዘላለም ከሚኖረው በአንድነትና በሦስትነት ከሚመሰገኑ ክብራቸው ልዕልናቸው ወዳለበት የእግዚአብሔር ጸጋ ይህ ነው የማይባልበት ሰማያዊውን ክብር እንድናገኝ ያስፈልጋል። ክርስቲያኖች የስሉስ ቅዱስን በዓል ስናከብር ልናየው የሚገባው ዙፋኑን ነው። ሰማያዊውን ዙፋን፣ ሰማያዊውን ጸጋ፣ ያንን ክብር እንዳናጣ እነ ኢሳይያስ በፍርሃት ያዩትን፣ በመደንገጥ ያዩትን፣ በመፍራት ያዩትን ሰማያዊውን ክብር ከቤቱ ውስጥ መብረቅ የሚወጣውን ጻዕዳ የሆነውን ነጭ የሆነውን በዙፋኑ ያለውን ያንን ክብር እንዳናጣ ያስፈልጋል። አምላካችን እግዚአብሔር ስሉስ ቅዱስ በዛሬው ዕለት ጥር 7 ቀን በሰናዖር ተገንብቶ የነበረውን ስማችንን እናስጠራ ብለው የነበሩትን የሰናዖር የባቢሎን ግንብን እንዳፈረሱ ዛሬ በመካከላችን ብዙ ባቢሎኖች አሉ። ብዙ የተገነቡ፣ ብዙ ያልፈረሱ፣ ብዙ እየታነጹ ያሉ፣ ብዙ እየተዘጋጁ ያሉ ለመለያየት፣ ለመጣላት፣ እርስ በርስ ለመጣላት፣ እርስ በርስ ለመለያየት እንደ ባቢሎን የቆሙ ነገሮች አሉ። አምላካችን እግዚአብሔር በመካከላችን የቆመውን ግንቡን አፍርሶልን ሰላማዊ አገር አገራችን ኢትዮጵያ ያደርግልን። ሀገራችንን ብቻ ሳይሆን እኛንም በረድኤት በቸርነት እንዲጠብቀን፣ እንዲባርከን፣ እንዲቀድሰን ሕይወታችን ላይ ተጋርጦ ያለውን ቆሞ ያለውን እንደ ግንብ ቆሞ ያለውን እንደ ሰናዖር ግንብ ታንጾ ያለውን ትዕቢትን፣ መታጀርን፣ ጥላቻን፣ ክፋትን፣ ምቀኝነትን፣ ሀገር መጥፋትን፣ ሀገር ማጥፋትን ይሄን ሁሉ አስወግዶልን ሰማያዊውን ክብር እንድንወርስ እንዲያደርገን ቅዱስ ፈቃዱ ይሁንልን። ወስብሐት።
ቃለ ሕይወትን ያሰማልን።